አልዋሸንም። እኔ ማወራክ ሰው የሰራውና በሰው የተሰራና ክርስቶስ የሰራውን እንዴት ነው የምናየው? አይ አሁን በመጽሐፍ ቅዱስ መነጽር ማየት ስላ
መጠጥን በተመለከተ አንዳንድ ጊዜ እኮ በመቆየት መብሰል ብቻ አይደለም፣ ማረርም አለ፣ መገርጀፍም አለ። እና መጠጥ እንዳውም ጌታ ኢየሱስም ጠጥቷል
ይመስለኛል።
ይመስለኛል።
ጠጥቶ ሊሆን ይችላል ይመስለኛል።
እንዲያውም ማጠጣቸው ነው።
ማጠጣቸው ዮሐንስ ወንጌል ምዕራፍ 2 ላይ በጣም ኃይለኛ ወይን ጠጅ ሰርቶ ነው እንዲጠጡ ሰጣቸው።
አዎ፣ እና
እና ሲያጠጣቸው ነው፣ ሰርቶ ሲያጠጣቸው እሱም ሰርግ ነውና ሳይቀማምስ አይቀርም።
አሁን እሱ ያልፈለገው የእሱ ያ መሆኑን መስጠቱን እርግጠኛ
አንተ apostle ለምሳሌ ብር ማውጣት አሁን ቢራ ጋብዘኝ ብለህ ትጋብዘኛለህ? ትጋብዘኛለህ? አይደለም፣ ትጋብዘኛለህ? አትጋብዘኝም። Total substitute በአዲስ ኪዳን የትም ቦታ ላይ ስካር ነው እንጂ የተከለከለው፣ አትስከር ነው እንጂ የተባለው አትጠጣ የሚል አልተጻፈም።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ፕሮግራም የሚተላለፍላችሁ ከዶክተር ሐዋርያ ዘላለም YouTube channel ነው። Like፣ share፣ comment በማድረግ እንድትሳተፉ፣ አዲስ እንግዶቻችን ደግሞ subscribe በማድረግ አብራችሁን እንድትከታተሉ እንጋብዛለን። እንግዶች የራሳቸውን በማስተዋወቅ ፕሮግራሙን ይጀምራሉ።
ጥሩ። ሐዋርያ ዶክተር ዘላለም አበበ እባላለሁ።
አበባየሁ ይባላል። በቅንፍ የእጅግ ቤተክርስቲያን።
Wow፣ በጣም ደስ ይላል። እሺ፣ በጣም ደስ የሚል ርዕስ ይዛችኋል ዛሬ። ተመልካቾቻችንንም አሳትፎ ይበልጥ የተለያዩ ሀሳቦችን በምታነሱት ሁሉንም የሚነካ ተመልካችን የሚስብ ሀሳቦች እንደምታነሱ ተስፋ አደርጋለሁኝ። አንዳንድ ጥያቄ ወደ እናንተ ወረውራለሁ። እናንተም እርስ በርሳችሁ በዛ ሀሳብ ላይ እንድትወያዩ ለማድረግ ያክል በቅድሚያ የሁለታችሁ አንድነት እና አግባቦት እንዴት ነው? ምንድን ነው? ከየትስ ይጀምራል? አባትና ልጅም ናችሁ ትባላላችሁ። እንዴት ነው እሱ ነገር? የምር አባትና ልጅ ናችሁ? እስቲ ሐዋርያ ዶክተር ሐዋርያ ዘላለም።
አካባቢ ጀምር መሰለኝ።
አንተ ጀምሮ።
ይሻላል። Okay። አበባየሁ ገጠር በነበረ በቀደሙ ስንት ዓመት ይሆናል? 20 ዓመት ይሆናል?
20 ዓመት፣ 90 ዓመተ ምህረት ማለት 10፣ 26 ዓመት።
26 ዓመት። የዛሬ 26 ዓመት እሱ ይሰራበት እዛም እየሰራ ነው እየተማርክ ነበር።
እየሰራ ነበር።
ይሰራበት ከነበረ ቦታ ወላጆቹ ጋር አርሲ ይመጣል። እኔም ደግሞ ለአገልግሎት እዛ አርሲ እሄዳለሁ። እዛ ተዋወቅ ማለት ነው። መኪና ላይ ነው ወይስ እዛው ቦታ ነው የተዋወቅነው?
ቦታው ነው የተዋወቅነው። በኋላ መኪና ላይ ተገናኘን።
መኪና ላይ ከዛ እያወራን መጣን። የአገልግሎት ልብ አለው። ከዛ በኋላ እንግዲህ እንትን ጀመር። እሱ ወደ ደቡብ ነው ተነስቶ ሄደ። በኋላ እንግዲህ ዩኒቨርሲቲ መጣ። በጣም የጌታ ያለው የአገልግሎት ልብ መሰጠት በጣም እንትን ነው። ከዚህ የተነሳ እዛም ደግሞ ዩኒቨርሲቲ 6 ኪሎ በሚማርበት ጊዜ የተማሪዎች ፓስተር ሆኖ እዛ ያገለግላል። አርሲ ውስጥ ብዙ ቦታ በፈረስም እየሄድን ምንም እያልን ብዙ መከራም በመቀበል አብረን አገለገልን። ከዛ በኋላ ተመረቀ እሱ። እስከሚመረቅ ድረስ ያው አብረን ነን፣ አብረን እናገለግላለን። ከተመረቀ በኋላ ወደ ክፍለ ሀገር እንደዛ አይነት ልብ ይዞ፣ እንደዛ አይነት የወንጌል ልብ ይዞ መሄዱ ለእኔ ብዙ እንትን አላለኝም። እሱም ልቡ ያለ አገልግሎት ላይ ነው። ከዛ በኋላ እንግዲህ እዚሁ አንድ ቤት ሆነን ማገልገል ቀጠልን ማለት ነው። ከበለ ከሱ ነፍሱ ነፍሱ ዓለም አቀፍ መንፈሳዊ አገልግሎት ይባላል። እሷም ክፍለ ሀገር ሄደን church መሰረት በተለያዩ ቦታዎች በቆጂ፣ ሮቤ እና ሮቤ በቆጂ፣ አሰላ፣ ስልጣና፣ ዝዋይ፣ እዚህም ደግሞ ማነው ካራ፣ እዚህም ያለውን church አብረን ነው እንግዲህ። ሌሎች ልጆች አሉ እንዳይሆኑ እና ሙሉ ጊዜው እኔ ጋር ሆኖ ያው እናገለግል ጀመር። እንዳውም ትዝ ይላል ዝዋይ አንዴ ደግሞ ያስታወቀኝ እንጂ።
ስሙ ተቀይረውን ባቱ ነው።
ባቱ አንተ ያን የምትከታተል እዛ እሱ ነው። ሁለት ፖፖ ደን literally ሁለት ፖፖ ደን መሰሉ ብዙዎችን አጠመቅ ምናምን እዚህም ደግሞ እንዲያ ነበር። ከዛ በኋላ እንግዲህ አቅሙ ምኑ ከዩኒቨርሲቲ የተመረቁ ናቸው፣ ሌሎችም አሉ። አቅሙ ምኑ እየጎደለ ሲሄድ Apostle እኔ ብሰራ ይሻላል እየሰራሁ ላገልግል አለ። ከዛ ያንን comment ወረቀት ጽፌ ወደ ማነው ስሙ ፒያሳ እዛ ሄደ። እሱ effective በየሄደበት ቦታ effortful ነው፣ በጣም እንትን ይላል። እዛም ተወደደ እየሰራ እዚህም ይደጉማል ያገለግላልም እንደዛ እያለ ጥሩ ሄድ ጀመረ። ይሄ ነው። በኋላ እንግዲህ እንዳ እያለ እያለ መጥቶ በአንዳንድ ሁኔታዎች ችግሮች ተፈጠሩ ማለት ነው። ችግሮች ተፈጥረው ፍርክስክሳቸው ወጣ።
ዶክተር ወደ በኋላ ላይ የተነሱ ችግሮች ብለህ አሁን ያነሳቸውን ነገር ከአቶ አበባየሁ ጋር ወደ በኋላ የምንመለስበት ይመስለኛል። እንግዲህ ያው አባትና ልጅ የሚለው ምላሽ ሲያገኝ መንፈሳዊ ልጅ ነው ማለት ይቻላል።
መሆኑ አሁን ምናልባት ሀብታም ስለሆነ ማነው ስለሆነ ማነው ካልተፈራገጠ እንደዛ ነው።
እሺ፣ እችን ነገር ለማጥራት ያክል አቶ አበባየሁ ወደ አንተ ልምጣ። ጅጅግሳ የሚል ስም ሰጥተኸኛል። አቶ አበባየሁ ሁለት ስም ነው ያለ ወይስ እንዴት ነው ብታጠራልኝ?
አበባየሁ ከልጅነት ጀምሮ የነበረ የ document ስም ነው። አሁን ግን ወደ ጅጅግሳ ለመለወጥ አስቤያለሁ። ጅጅግሳ ማለት ገልብጦ ገለባብጦ ማለት ነው። የአፋን ኦሮሞ ቃል ነው። ስለዚህ በእናንተ ቋንቋ ውስጥ የተሰማኝ ልበልሽ ወደዛ ልቀይረው እና የቲክቶክ ስሜ እንደዛ ነው።
የብዕር ስም እንደማለት ነው።
ቲክቶክ
የቲክቶክ ስም okay፣ የሚዲያ ስም እንጂ መታወቂያ ስምህ ምናምን አይደለም።
የሚዲያ ስሜ ነው። ሰሞኑን ሰሞኑን በፍርድ ቤት አስቀይረው
ልታስቀይረው ነው።
የምታወቀው በጅጅግሳ ነው።
So ምን ለመገለባበጥ ይሆን? ያው ስም የራሱ ተጽዕኖ አለውና ምን ከምን ለምን መረጥከው ጅጅግሳን?
ጅጅግሳን የመረጥኩበት ያው የተለመደው የአፋን ኦሮሞ ስም ጅግሳ ነው።
Okay።
ጅግሳ ማለት ጣለው ገልብጠው ማለት ነው።
Okay።
እኔ ደግሞ ብዙ የሚገለባበጡ የሚወድቁ ነገሮች ስላሉ እዚህ ሀገር ላይ እንደ ታቦ እንደ ሐውልት የቆሙ ሸጣጣ የአመለካከት ሐውልቶች ማለት ነው።
Okay።
ሰው ሁሉ ትክክል ነው ብሎ የያዟቸው ግን ትክክል ያልሆኑ እነሱን የመገልበጥ የመጣል
ከስም ጀመረካል ማለት ነው።
ከስሜ ጀመርኩና በጥሩ ማህበረሰቡን የሚጠቅም፣ community ን የሚጠቅም፣ ሀገርን የሚጠቅም፣ ምስራቅ አፍሪካን የሚጠቅም አመለካከቶችን በፖለቲካውም፣ በቢዝነሱ፣ በትምህርቱ፣ በአካዳሚኩም መቆም መቻል አለ፣ በባህል መቆም መቻል አለበት ብዬ የማስባቸው ነገሮች ስላሉ ከስሜ ጀመርኩት።
ስለዚህ ያው ነገ ለአንተ የቆመ የሚመስልህ ወይም ይነሳል ብለህ የምታስባቸው ማንኛውም ነገር ሊሆን ይችላል፣ በየትኛው መልኩ ሊሆን ይችላል። ያንን ስዕል በወረቀትም አውርደህ ጽፈህም አቅደህም ጨርሰክ ፍጻሜው ላይ ጅጅግሳ የሚል ስያሜ ሰጥተኸው አንተም መጠሪያ ሆነ ጀምረከዋል ብለን እንቀበል።
እንደዛ ተቀበይ።
እዚህ ላይ እኔ ግን እለዋለሁ።
እሺ።
ምናልባት ቅድም ስለ መንፈሳዊ እንትናችን አንድነታችን ስለ አባትና ልጅነታችን የሚለው ነገር ካለ እሱን
አነሳለሁ። እሱ ነው።
አነሳለች። ጥሩ ነው። ጅጅግሳ የሚለውን ግን እኔ እቃወማለሁ። ስሙን አይደለም፣ ስሙን እንትን ማለቱ አይደለም። እንደ ህግ ባለሙያ አንድ ስም እንኳንስ ሚዲያ ላይ ሊወጣ ብሏል። አበባየሁ ወደኋላ የለም መቼም እንትን ያለው እና ሚዲያ ላይ ከመውጣቱ በፊት መጀመሪያ በፍርድ ቤት ስሙ መረጋገጥ፣ ስሙ መቀየር ነበረበት። በዚህ እንትን ከማለቱ በፊት እና ሚዲያ ላይ እንትን ብለው ከአየሁት ነገር ውስጥ አንድ ስሙ ነው እና ጥሩ ነው። መቅደም ፈረሱ ነው ጋሪው ነው የሚቀድመው።
ፈረሱ።
ስለዚህ የበቃ ገና እንግዲህ ለትልቅ ነገር ራሱን እያዘጋጀ ከሆነ ከዚህ ጥቃቅን ነገር ጀምሮ blameless ሆኖ መራመድ አለበት እና ያንን ፈጥኖ መብቱ ነው፣ ፈጥኖ ሳያደርግ እንትን ማለት የለበትም። ምናልባትም ይሄ ስሙ አበባየሁ የሚለው ስም ጅጅግሳ ወደሚለው ስም የሄደበት motive ምንድን ነው? ያንን ለመቀየር የፈለገበት motive revise ማድረግ አለበት ብዬ አስባለሁ።
አይ እሱ እኮ የሚነሳ የሚቆረጥ የሚገለበጥ ነገር አለ።
ለምን motive
ስያሜውም መገልበጥ መገለባበጥ ስለሆነ አስቦ አቅዶ ላሰበው ለዓላማው የሚመች ስም መርጦ ጅጅግሳ የሚል ስያሜ ሰጥቶታል።
ነው ወይ? አንድ ጥያቄ ነው። ነው ወይ የሚል ጥያቄ አለኝ። ለምን ነው አትይኝም? ነው ወይ? ምናልባትም ያ ብቻ ላይሆን ይችላል፣ ያ ብቻ ሳይሆን ያም ላይሆን ይችላል የሚል እንትን ስላለኝ ነው።
ከመገልበጥና ከመገለባበጥ የዘለለ ነገር ምን ሊሆን ይችላል ሐዋርያ?
ይሄ በቋንቋ አሁን ልዩነት አለ አይደለም?
Okay።
እሱ ክፍተት fracture የሚያሰፋ ስም ከሱ ካለው አሁን አለበት እንትን ያንን ክፍተት የሚያሰፋ ይሆናል የሚል
Okay።
ከዛ ወደዛ shift ማድረግ ፈይሳ የነበረው እዚህ አለሙ የነበረው ወይም አበባየሁ የነበረው ጅግሳ ምን የምናደርገውን ሳይሆን የምናደርግበት motive ቢመስል ምንድን ነው? ከአበባየሁ ስነሳ እሱ ጥያቄ አለኝ ነው። ይሄ ነው።
እስቲ አቶ አበባየሁ ለእሱ ምላሽ ስጥና ወደ አንተ እመጣለሁ።
ያው ሐዋርያውን በራሳቸው አስተምሮት ነው መልስላቸውና ድሮ አብረን በምናገለግልበት ጊዜ አንድ ትምህርት አለ። በአሮጌው አቆማዳ አዲስ የወይን ጠጅ ማስቀመጥ አይቻልም የሚል ትምህርት እና ስለዚህ አቆማዳው አሮጌ ከሆነ አዲስ ወይን ጠጅ ተመጣ አቆማዳውን መቀየር መቻል አለብን፣ ወይን ጠጁ አቆማዳውን ያበላሸዋል ወይም ይፈሳል የሚል ትምህርት አላቸውና ማፍረስ መንቀል እሳቸው የሚያስተምሩት ትምህርት ነው። ይፈርሳል፣ ይነቀላል፣ demolish ትገለባብጫዋለሽ። ትልቁ ነገር ግን ካፈረስሽ በኋላ ምንድነው መተካው የሚለው ትልቁ ነገር። ስለዚህ በእሳቸው teaching መገልበጥ መገለባበጥ ያለ ነው። ግን ከገለበጥሽ በኋላ በምትኩ ምንድነው መተካው የሚለው ነገር ማሰቡ ይሻላል። አንድ ይሄን ያዝ ነው። ሁለተኛ ያው አንቺ ቅድም ማብራሪያ ሰጥተሻል። ከዛ በላይ motive ምኑ define አድርገን ጊዜ ባንፈጅና ወደ ሌላው ጥያቄ ብንሄድ ጥሩ ይሆናል። ህጋዊነቱን እስቲ አጢነን እንመለከተዋለን። የሚጠይቅ ህጋዊ አካልም ካለ እንዳመጣጡ እና ምክሩን ተቀብያለሁ። የባለሙያ ምክር መቀበል ጥሩ ስለሆነ
በጣም የሚገርም ነው። እንግዲህ በጣም እየገረመኝ ነው ያለው። ምክንያቱም አስቀድሞ ስታነሱት እንደነበረ ረዘም ባለ ጊዜያት የሚያስቆጥሩ መንፈሳዊ የሆነ ግንኙነትና እንዲሁም የተለያዩ አገልግሎቶች ላይ መሳተፋችሁን አስቀድማችሁ እያነሳችሁ ነበር። ዶክተር ሐዋርያ እያነሳው ነበር፣ ዶክተር ሐዋርያ ዘላለም እና አስተምህሮቱ መልካም ሆኖ ሳለ አንተ የወሰድክበት መንገድ ደግሞ ጥያቄ ያስጭራል። ምክንያቱም የተነሳው word Bible እንደመሆኑ መጠን ከእግዚአብሔር ቃል የተነሳ ነው። አሁን አቆማዳው መጽሐፍ ቅዱስ ላይ የተጻፈ ነው። እሱን ለወንጌል ነው እዛ ጋም የተገለጠው እና አንተ ደግሞ የሄድክበትና የተረዳበት መንገድ ሌላ ርዕስ አስነስቶ ረጅም ሰዓት የሚወስድ ነው። ሌላ ጊዜ በሰፊው የምንመጣበት ይሆናል። ግን አሁን ወደ ዋናው ነጥቤ ልግባ፣ ወደ ጥያቄ።
ከዋና ነጥቦች በፊት አንድ ነጥብ ስላልኝ ማለት ነው።
እሺ እሺ።
አሁን የኮሪደር ልማት እየተሰራ ነው ያለው አዲስ አበባ ውስጥ። Construction ብዙ አሮጌ ፎቆች ፈርሰዋል። ብዙ አሮጌ ቤቶች ለምሳሌ ፒያሳ ብትሄጂ everything ተገልብጧል፣ ተገለባብጧል፣ ፈርሷል። ከፈረሱ በኋላ ደግሞ የሰሩትን መንገድ አይተሻል፣ የተተከለው ዛፍ አይተሻል። ልክ እንደዛው ቁጥር ጩኸት ነበር፣ ቅርስ ፈረሰ የሚል ታሪክ ጠፋ የሚል። በ apostle ኡ ቋንቋ old is gold እሳቸው ናቸው የሚጠቅሱትና old is gold የሚባል ነገር አለ እና change management, change, everybody is resistant to change። ለውጥ በሚመጣበት ጊዜ ለውጡን አምጪው አካልም ቢሆን አንዳንድ ጊዜ ጥያቄ ያነሳል፣ ምቾት ላይሰማ ይችላል እና መገልበጥ መገለባበጡ፣ ስም መቀየሩ አመለካከት፣ ምክንያቱም human being እንደዛ ስለሆነ ማለት ነው። So ዋናው ነገር ምንድን ነው የሚተካው የሚለው ነገር ስለሆነ ብዙ የሚያነጋግር ነገር አይደለም። ለእኔ ለባለቤቱ ቢተው ጥሩ ይመስለኛል። ከዛ በላይ እንደው በስም ዙሪያ argue ባናረግ አይመስልሽም?
እሺ እቀበላለሁ። እኛ የሐዋርያውም ጥያቄ መሰረታዊ የሆነ ነገር ይኖረዋል።
ሌላው ነገር አንድ ነገር ልጨምርልሽ። ሐዋርያው ብዙ teaching አላቸው። እንደውም ብልጭ እያለኝ ውሻን ለአንድ ነገር ወዳታለሁ ይላል የሆነ ሰባኪ፣ ሐዋርያውም ይጠቅሳል። ውሻ አጥንት ቅልጥም ስትሰጫት አይቆረጥምላትም፣ አይዋጥላትም። ከዛ ስትታገል ጥርሷን አሰብርም፣ ስትታገል አትውልም። ትሄድና ትቀብረዋለች ቆፍራ። ከ15 ቀን በኋላ ምትክልና አጥንቱ ሲለሰልስ ትበላዋለች። አቃጥላ። አይሹ የስም ልውጫ ይሁን የኔ አዳዲስ የማመጣቸው አመለካከቶች የማይቆረጥምላቸው ሰዎች ሊኖሩ ይችላሉ። ሐዋርያ እንኳን ይቆረጥምላቸው በብዛት አውቆ resist ሊያደርጉ ጠብ resist አዎ ይቆረጥምላቸው በብዛት።
እውነት ነው። እርግጠኛ ነህ?
አዎ፣ አንተ ባስተማርከው teaching ስለሚይዝ ማለት ነው። ሰው ይቆርጥ ችግር የለውም። አሁን ምን ያጨቃጭቀናል? ጋሊሌዮ ጋሊሊ መሬት ክብ ነች ባለበት ጊዜ ካቶሊኮስ ነው የእግዚአብሔርን ቃል ተቃርሷል ብለው የተነሱበት። ገብቶሻል? መሬት ክብ መሆኑን አሁን የማምን የለም። አንዳንዱ ሰው ሳይንቲስቱ አይገባውም፣ ፖለቲከኛው አይገባውም። መንፈሳዊ መሬት ዝርግ ነች እንዴት አንተ የእግዚአብሔርን ቃል ትተላለፋለህ የተባለው ገባሽ አይደል? እና አንዳንድ ማነሳቸው ያለ ጊዜ ተወለድኩ ብለዋል። 22ኛው century ነበር መወለድ። ይሄ እውነቴን ነው እኮ። አንዳንድ ጊዜ እኮ በአፋን ኦሮሞ ተረት ምን መሰለሽ?
ምናልባት ያለ ጊዜው 14ኛው።
No, በ23ኛው ወይ በ30ኛው century ሊሆን ይችላል። አንዳንዱ በጣም ተራማጅ ነው። በጣም ተራማጅ አመለካከት ያለኝና በአፋን ኦሮሞ፣ በኦሮሞ ብሔር ተረት ቡሌ ላላ የሚባል ነገር አለ። እሳቸው የሚያነሱት ቡሌ ላላ ማለት አሳደር እንየው ማለት ነው። ጊዜ ራሱ አንዳንድ ጊዜ የሚያመጣው ነገር ስላለ ማለት ነው። እና አንዳንዱ እኮ አጨቃጭቅም የማይዋጥለት ካለ የዛሬ ዓመት ሊገባው ይችላል። የዛሬ 10፣ 15 ዓመት እኔ አሁን ጠቅላይ ሚኒስትሩ ተራማጅ ናቸው አይደል? በጣም ብዙ ነገሮች እየሰሙ ባለፈው ፒያሳ ውስጥ walk ሳደርግ በቃ ደስ አለኝ እና ይሄ ሰውዬ በቃ ይሄ generation አልተረዳውም። Generation will come አንድ ቀን የሚረዱታል። የኔም ንግግር ዛሬ የማይገባው ብዙ ሰው አለ፣ ነገ ግን ይገባል።
ስለዚህ ነው እሳቸውን ተክቼ ጠቅላይ ሚኒስትር መሆን አለብኝ።
አይ ይሄ ማለት አይደለም። ተራማጅ ሰዎች ሁሉ ጊዜ ዓለም የለወጡ ሰዎች በወቅቱ ማንም understand አላደረጋቸው። ማንም ዓለም ሀያል ሀገር የምትባለው አሜሪካ ነች አይደል? ትራምፕ ፕሬዚዳንት በነበረ ጊዜ በጣም ብዙ ሰው ትራምፕን ተቃውመዋል። ባይደን መጡና ዓለም ሲያተረማምሱ የትራምፕ አለ ተባለ። አሁን hero ሆኖ ወጥቷል። ታውቂያለሽ አይደል? አንዳንድ ሰው በወቅቱ understand ታደርጊ ምናልባት እዚህ ሀገር ሰውን understand ወይ ስትቸገሪ ወይ ስትሞቺ ነው አበባ ራሱ ሐውልትና ምንድን ነው መንገድ ልትሰይምልሽ እና ስለዚህ አንዳንዱ ቀብራችሁ ከ15 በኋላ
ይሄ እውነት ነው የተናገረው እውነት ነው። እሱ ጋር ግን ሚሳ አይደለም ባይ ነኝ።
በጣም አይ የሁለታችሁም መሰረት ያለው ነገር ነው። አንተም ያነሳኸው እንኳን አይደለም እኔ ልጠራ ብለህ ተወልደ ባደክበት ምድር ካለው አንዱን ቋንቋ ተጠቅመ የራስን ስም መጥራት ጥያቄ የሚያስነሳ አይደለም፣ ሊሆንም አይችልም። ሐዋርያ ደግሞ motive ኡን ነው ያነሳው ሐዋርያ። ይሄ ደግሞ የተለየ አስተምሮ ነው። ይሄ የተለየ አስተምሮ እንዳይሆን ብልጭ አለብኝ ደግሞ እየመጣ እንዳይሆን። እሺ ተናገር።
ጌታ ኢየሱስ ክርስቶስ ጋር መጡና መጽሐፍ ቅዱስ ስለምታውቂ ማለት መጡና አንድ ጊዜ አንተ ነህ ይመጣል የተባልከው ኤልያስ አንተ ነህ ወይስ ሌላ እንጠብቅ? መነጋገሪያ ጥያቄ ገብቶሻል? መነጋገሪያ ጥያቄ። አንድ ጊዜ ደግሞ መጡና ምን ያሉት? አንተን ያጠመቀ ያ ሰውዬ ስለ አንተ የመሰከረው ሲያጠምቅ አየነው። መነጋገሪያ ነበርና ምን ታደርጊዋለሽ? አንዳንዱ ነገር natural። አንዳንድ ጊዜ አንቺ ተራማጅ ስትሆኚ እግዚአብሔር ያበራልሽ አብሮ ሲኖርሽ መነጋገሪያ ጥያቄ ነው። ገብቶሻል? ጥያቄው ጊዜው ሲደርስ ይፈታልና በእናትሽ ወደ ሌላው ጥያቄ።
እሺ አመሰግናለሁ። ወደ ሌላው ጥያቄም ቢሄድ አሁንም ከመጀመሪያ ላይ ካነሳችሁት ሳልወጣ ወደ አገልግሎቱ ልምጣ። እንግዲህ ሐዋርያው ዘላለም ዶክተር ሐዋርያው ዘላለም አስቀድሞ ሲናገር ነበር፣ አብራችሁ እንዳገለገላችሁ ነበረ እና church ውስጥ ስታድግ የእግዚአብሔርንም ቃል ስታቅ ሲጀመር ያው ሁላችንም ሰዎች መንገድ ቢሆኑንም ክርስቶስን አይተን ነው የምንመጣው ወደ እምነታችን። እምነታችን የምናምነው የምንከተለውም ክርስቶስን ነው አይደል ብለን የምንመጣውም ሊያድነን የሞተውም ክርስቶስ እንደመሆኑ መጠን እና አንዳንድ አወዛጋቢ ርዕሶች እየተነሱ ነው። በተለይ ባለፈው ከወንድም ሶፊያናስ ቻናል ላይ ከሰጣቸው ጥያቄዎች ውስጥ ብነሳ ምላሽ ከሰጠባቸው ነገሮች ውስጥ ስለ መጠጥ አንስተ ነበር ይመስለኛል። እና መጠጥ ምንም አይነት ችግር እንደማይፈጥር፣ መጠጥ መጠጣት ማንኛውም አማኝ ሊጠጣ እንደሚችል እና ጥያቄም የሚያስነሳ ጉዳይ እንዳልሆነ፣ ዘፈንም በተያያዥነት እኔ ደንሳለሁም ዘፍናለሁም ምንም አይነት ችግር አይፈጥርም እያልክ ምላሽ የሰጠበትን፣ ሐዋርያው ዘላለም ደግሞ ያው እንደ አባትነትም ብዙ ሰዎች ደውለው ጥያቄ ሲጠይቁት ነበር እና እስቲ ሁለታችሁ አንድ ላይ ባላችሁበት ሐዋርያስ በዚህ ጉዳይ ላይ ምን ትላለህ? ለአንተስ ምላሽ ቢሰጥህ?
ጥሩ ነው፣ ጥሩ ነው። በመጀመሪያ ደረጃ አብረን ያገለገልን ከእሱ ጋር የነበሩ ብዙዎች ናቸው። ግን ከነዛ ሁሉ የኔ ምርጥ እነዛ ሁሉ ሲያስተምር ብታይ፣ ደግሞ ዋጋ ሲከፍል ስታይ፣ መሰጠቱ ፍጹም በጣም የሚገርምሽ አይነት ወንድም ነው ነበር ነው ማለት ያለብኝ ነበር።
እስቲ መልስልህ እሱ።